እዚህ ጋር የምትመለከቱት እንግዲህ ፊት ለፊት ላይ የሊፍት ቦታ ነው ማለት ነው። አጠቃላይ ይሄ ህንፃ G+11 ነው። አስቸኳይ የሚሸጥ አፓርትመንት ነው ዛሬ ይዤላችሁ የመጣሁት ማለት ነው። እንግዲህ ደረጃውም እዚህ ጋር እንደምትመለከቱት ሰፊ ደረጃ ነው ያለው። ኖህ ሪል ስቴት ነው። ፊጋ አካባቢ የሚገኝ አፓርትመንት ነው። እጅግ በጣም ትልቅ ህንፃ ነው። የከርሰ ምድር ውሃ አለው። ሊፍት አለው። እንዳያችሁት ጄኔሬተር አለው። Backup generator አለው ማለት ነው። እዚህ ጋር እንግዲህ open kitchen እና እጅግ በጣም ሰፊ የሆነ ሳሎን ነው። እንዳያችሁት እዚህ ጋርም በረንዳውን ብትሉ እጅግ በጣም ሰፊ በረንዳ ነው። ፊጋ ኖህ ሪል ስቴትን የሚያውቅ ሰው ካለ እንግዲህ በጣም ቆንጆ ተደርጎ የተሰራ ነው። እዚህ ጋር መጀመሪያ ላይ የምታገኙት ብሎክ ላይ ነው። ይህ አፓርትመንት ለሽያጭ የቀረበው ባለ ሶስት መኝታ ነው። 151 ካሬ ሜትር ነው። ዋጋውም እጅግ እንግዲህ fair የሚባል ዋጋ ነው። መጨረሻ ላይ የምነግራችሁ ይሆናል። ሙሉ እንግዲህ ታዩታላችሁ። ሰራተኛ ክፍል አለው። እዚህ ጋር open kitchen ነው። እዚህ ጋር ከፈለጋችሁ ደግሞ እንደ closed kitchen ተደርጎ የተሰራ ነው። ግን ሰውየው ስላልሰራው ነው። እዚህ ጋር closed kitchen ማድረግ ወይም traditional kitchen ማድረግ የሚፈልግ ሰው ካለ እዚህ ጋር መስራት ይችላል። እዚህ ጋር ደግሞ shooter የእንትን ቆሻሻ ምናምን በዚህ ጋር ነው የሚጣለው ማለት ነው። እዚህ ጋር ልክ ከ kitchen ኑ በ kitchen ውስጥ እንደገባችሁ የሰራተኛ መታጠቢያ ቤትና መኝታ ቤት ነው እዚህ ጋር የምናገኘው ማለት ነው። 3 በ3 ነች እንግዲህ የሰራተኛ ክፍሏ ራሱ ቀላል ትንሽ የምትባል አይደለችም። እዚህ ጋር ያው open kitchen ከሳሎኑ ጋር አንድ ላይ እየተሰራ ነው። እዚህ ጋር ሳሎኑም እጅግ በጣም ሰፊ ነው። እንግዲህ ዲጂታል ካርታ ያለው አፓርትመንት ነው። ይህ አፓርትመንት ምንም ችግር የለበትም። ይህ አፓርትመንት እንግዲህ የሚገኘው አራተኛ floor ላይ ነው። ይሄ master bedroom ኡ ነው። እንግዲህ እንደምትመለከቱት እጅግ በጣም ሰፊ የሆነ master bedroom ኡ ነው። የራሱ ሻወር፣ ሽንት ቤት፣ ገንዳ አለው። የልብስ መቀየሪያ ለብቻው አለው። በባንክም መግዛት የሚፈልግ ሰው ካለ መሸጥ ይፈልጋል ሰውየው ፈቃደኛ ነው ማለት ነው። እንደምትመለከቱት ነው እንግዲህ እዚህ ጋር ያለፈው የልብስ መቀየሪያ፣ እዚህ ጋር መታጠቢያ ቤቱን ይሄ ይመስላል። ቆንጆ ተደርጎ የተሰራ ነው። እንግዲህ parking ከፈለጋችሁ እንግዲህ basement አለው። ሁለት መኪና ይቻላል ከስር ማቆም ማለት ነው። ከፈለጋችሁ ውጭ ላይም ማቆም ትችላላችሁ። እንዳለ አጥር ስለሆነ ማንም እንትን የሚል የለም፣ ጥበቃ አለ ማለት ነው። Compound ነው። ውስጥ ለውስጡ እጅግ በጣም ሰፊ ነው። ፊጋ ኖህ ሪል ስቴት የሚያውቅ ሰው ካለ እንግዲህ እጅግ በጣም ቆንጆ ተደርጎ የተሰራ አፓርትመንት ነው። እንግዲህ ኖህ ሪል ስቴት ካሉት አፓርትመንቶች ይሄ እንግዲህ ሁለተኛው መኝታ ቤት ነው። ይሄም እንደምትመለከቱት ቁም ሳጥን አለው። እንግዲህ ይሄ አፓርትመንት አጠቃላይ ሶስት መኝታና ሶስት መታጠቢያ ቤት ነው ያለው። Master bedroom ኡ እንደነገርኳችሁ መጀመሪያ ላይ አይታችሁታል። የራሱ መታጠቢያ ቤት አለው። የሁለቱ መኝታ ቤት ደግሞ አንድ የጋራ መታጠቢያ common bathroom አለ ማለት ነው። ከዛ የሰራተኛ ለብቻ አለ። አጠቃላይ ሶስት መታጠቢያ ቤት አለው ማለት ነው። ዲጂታል ካርታ አለው። ዋጋ እንግዲህ 17.5 ሚሊዮን ብር እያለ ነው። ቀርባችሁ ብትደራደሩ ይሄ ሰውዬ መሸጥ ስለሚፈልግ መነጋገር ትችላላችሁ ማለት ነው። በባንክም መግዛት የምትፈልጉ ካላችሁ፣ ማለት የተመቻቸ የባንክ process ካላችሁ ሰውየው ፈቃደኛ ነው ማለት ነው። ከዛ ውጭ እንግዲህ አማራጭ ወደ ቦሌ ካሳንቺስ 22 አካባቢ ከፈለጋችሁ አናግሩኝ። ቦሌ አካባቢ ቦሌ ደንበል 135 ካሬ ሜትር 18 የሚባል አለ። 165 ካሬ 24 የሚባል አለ። ካሳንቺስ አካባቢ 21 የሚባል አለ። 22 አካባቢ ባለ ሶስት መኝታ ነው እስካሁን የነገርኳችሁ። 22 አካባቢ 160 ካሬ 24 የሚባል አለ። ሰሚት አካባቢ ከፈለጋችሁ ደግሞ እስከ 14 ድረስ አለ ማለት ነው። ማናገር የምትፈልጉ ካላችሁ እንግዲህ በመጀመሪያ በነገርኳችሁ ስልክ በ0946666330 አበበ ብላችሁ ደውሉ። መልካም ጊዜ።